ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም ጤና ፍቅር ተመኝቻለሁ። እንኳን በድጋሚ በሰላም ተገናኘን። ለዛሬ አንድ ትንሽ አሳዛኝ መረጃ ይዤላችሁ መጥቻለሁኝ። ይህ መረጃ ወደ እናንተ አቀርባለሁኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ በየጊዜው አዳዲስና ወቅታዊ መረጃዎችን ወደዚህ ስለማደርስ ምንም የሚያመልጣችሁ ነገር አይኖርም ማለት ነው። ስለዚህ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑኝ እየጋበዝኩ አሁን ወደ አሳዛኙ መረጃ እሄዳለሁኝ። እስከ ፍጻሜው አብራችሁን ቆዩ። በባህር ዳር ለበቀል የተነሳች አንዲት ሴት በአንድ ኃላፊ ላይ የአሲድ ጥቃት ፈጸመች ይለናል የሚቀጥለው መረጃ። እንግዲህ አንዲት ግለሰብ ባህር ዳር ውስጥ በሚገኘው የክልሉ የመንገድ ትራንስፖርት ቢሮ ውስጥ ነው እንግዲህ በሚሰሩ አንድ ኃላፊ ላይ አሲድ በመድፋት ጥቃት ፈጽማ ጉዳት እንዳደረሰችባቸው ፖሊስ ለቢቢሲ የገለጸው። ድርጊቱ የተፈጸመው ነሐሴ 2 ቀን 2011 ዓ.ም ጠዋት ላይ ሲሆን ግለሰቧ ባህር ዳር በሚገኘው የአማራ ብሔራዊ ክልላዊ መንግስት የመንገድ ትራንስፖርት ቢሮ የስምሪት ዳይሬክቶሬት ዳይሬክተሩን ለማግኘት እንደምትፈልግ ብትገልጽም ኃላፊው ስብሰባ ላይ እንደሆኑ ተገልጾላቸው ትመለሳለች። ይቺው ሴት ማለት ነው። ግለሰቧ ድጋሜ በቀን ከሰዓት በኋላ ተመልሳ ወደ ኃላፊ ቢሮ እንደመጣች በባህር ዳር ከተማ ሶስተኛ ፖሊስ ጣቢያ የምርመራ የስራ ሂደት አባል የሆኑት ምክትል ኢንስፔክተር ይስመው ታሪኩ በዕለቱ የተፈጸመውን ለቢቢሲ አስረድተዋል። ግለሰቧ በ2008 ዓ.ም ህጋዊ መንገድ እፎይታ በሚባል ማህበር የተመዘገበ ባጃጅ መግዛቷ፣ በዚህም ለተወሰነ ጊዜ የስምሪት መርሃ ግብር ወጥቶላት ባጃጇ በስራ ላይ ተሰማርቶ መቆየቱን ተናግረዋል። ኢንስፔክተር ይስመው ጨምረው በኋላ ላይ ተጠርጣሪዋ ምክንያቱን አላወቅኩም በምትለው ሁኔታ የማህበሩ ታፔላ እንዲነሳ ተደረገ፣ ባጃጇም እንድትያዝ ተደረገች ይላሉ። ግለሰቧ ይህ እንዲሆን ያደረገው ቀደም ሲል የባህር ዳር መንገድ ትራንስፖርት ጽሕፈት ቤት ኃላፊ የነበሩትና አሁን የክልል መንገድና ትራንስፖርት ቢሮ የስምሪት ዳይሬክቶሬት ዳይሬክተር የሆኑት አቶ ደመላሽ ስንታየው ናቸው ብላ ማሰቧን ፖሊስ ተናግሯል። በድርጊቱ የተጠረጠረችው ግለሰብ ለፖሊስ ቃሏን እንደሰጠችው ጥቃቱን ለመፈጸም አሲድ ገዝታ ነሐሴ 2 ቀን ጠዋት ወደ አቶ ደመላሽ ቢሮ ብትሄድም ስብሰባ ላይ ናቸው ስለተባለች ተመልሳለች ብላ ቃሏን ሰጥታለች ማለት ነው። ከሰዓት በኋላ ስትመለስ ግን አቶ ደመላሽ ቢሮአቸው ውስጥ ስራ ላይ እንዳሉ ታገኛቸዋለች። ከዚያም ተጠርጣሪዋ በጆግ ይዛው የመጣችውን አሲድ ከቅርብ እርቀት ላይ ሆና በግለሰቡ ላይ እንደደፋችና ምን እንደተከሰተ መለስ ብላ ሳታይ እየሮጠች መውጣቷን ለፖሊስ ቃሏን ሰጥታለች ማለት ነው። ተጠርጣሪዋ ድርጊቱን ፈጽማ ለማምለጥ ብትሞክርም በአካባቢው በነበሩ ሰዎች ትብብር በቁጥጥር ስር የዋለች ሲሆን ጥቃቱ የተፈጸመባቸው ግለሰብም ወዲያውኑ ወደ ሐኪም ቤት ተወስደው ሕክምና እንዲያገኙ ተደርጓል። የተደፋባቸው አሲድ ሙሉ ለሙሉ ሰውነታቸው ላይ ስላላረፈ እንግዲህ በግለሰቡ ላይ የከፋ ጉዳት እንዳልደረሰ የተገለጸ ሲሆን ነገር ግን አሲዱ በተጎጁ ሁለት እጆች ላይ በማረፉ እጃቸው መጥቆርና እብጠት፣ ሆዳቸው ላይ የመጥቆር ምልክቶች እንዲሁም በፊታቸው ላይም አልፎ አልፎ የመቃጠል ጉዳት ደርሶባቸዋል። ተጠርጣሪዋ ጥቃቱን ለመፈጸም የተጠቀመችበት አሲድ ለመኪና ባትሪ በሚል እንዲገዛላቸው ለፖሊስ የተናገረች ሲሆን ፖሊስም የአሲዱን ምንጭ ለማወቅ ምርመራ እያደረገ መሆኑን ተናግሯል። ጥቃቱ የተፈጸመባቸው አቶ ደመላሽ በስራቸው ግለሰቧን ኢላማ እንዳላደረጉና ሌሎችም ከስምሪት ቦታቸው ውጭ የሚሰሩ ባጃጆች ስርዓት ለማስከበር ሲባል ሌሎች እንደተያዙ ለፖሊስ ተናግረዋል። ፖሊስ በአሁኑ ወቅት የተጠርጣሪና የተጎጂ ቃል እንዲሁም ሌሎች ማስረጃዎችን እንዳሰባሰበና አስፈላጊውን ማስረጃና ምስክሮች አሟልቶ መዝገቡ በፍጥነት እንዲታይ ወደ ባህር ዳር ፍትህ ጽሕፈት ቤት መላኩን ለቢቢሲ ገልጸዋል። ጥቃቱ የተፈጸመባቸው አቶ ደመላሽ ስንሻው እያደረጉ የነበረውን የሕክምና ክትትል አጠናቀው ከሆስፒታል መውጣታቸውንም እንዲሁ ተረጋግጧል ማለት ነው። እንግዲህ እንደሰማችሁት መረጃው በጣም የሚያሳዝን ነው። በሀገራችን እንደዚህ አይነት ነገር በሴቶች ላይ ነበር በተደጋጋሚ የሚፈጸመው። አሁን ደግሞ ወደ ወንዶች ዙሯል። ሴቶቹ ወደ ወንዶቹ ማለት ነው። በጣም የሚያሳዝን ነገር ነው። ከእንደዚህ አይነት ሰይጣናዊ ስራ እግዚአብሔር ሀገራችን ይጠብቃን፣ ሰዎቻችንም እንደዚህ አይነት ሰይጣናዊ ስራ ከመስራት ያድነን ነው ምለው። እንግዲህ ውድ ተከታታዮቼ፣ ያው የባህር ዳር ፖሊስ እንዳለው እንግዲህ አሲዱ ከየት መጣ፣ በየት በኩል እንዴት የሚለውን ነገር ያው አጣርቶም ይፋ እንደሚያደርግ ከላይ ከመረጃው ሰምታችሁታል። አሲዱ ከየት ሊመጣ ቻለ ነው የሚለው እንግዲህ ጥያቄው፣ ዋናው ጥያቄ ሊሆን የሚችለው አሲዱ በምን አይነት መንገድ አገር ውስጥስ እንዴት መገኘት አለበት ወይ ትላላችሁ እናንተ? አሲዱ አገር ውስጥ አንደኛ እንዴት ሊገኝ ይችላል? በሁለተኛ ደረጃ ሴትዋ በጆክ ከቤት እስከ ቢሮ ድረስ እንዴት በጆግ ይዘው ልትሄድ ቻለች የሚለውና ሌሎች ሌሎችም አጠያያቂ ነገሮችን እንግዲህ ፖሊስ ምርመራውን አጠናክሮ ይፋ እንደሚያደርግን ተስፋ እናደርጋለን። ምክንያቱም ይህ ትልቅ አሳሳቢ ጉዳይ ነው። ይህ መርዝና መርዝ የሚባልና አሲድ የሚባል ነገር ከሀገራችን ሊጠፋ ይገባል። ልክ እንደ ዘረኝነት፣ ዘረኝነትም ከሀገራችን ሊጠፋ ይገባል። ዘረኝነት ከሀገራችን ሊጠፋ ትንሽ ነው የቀረው። ሁላችንም hate speech ወይም ደግሞ የጥላቻ ንግግርን እንዋጋለን በሚል ዘመቻ በተለይ ወጣቶች በኢትዮጵያና በመላው ዓለም የሚገኙ ኢትዮጵያውያን በሙሉ ማለት ነው ያው በዘመቻ ላይ ነን። ስለዚህ ሁላችሁም ይሄንን የምትሰሙ ማለት ነው ዘረኝነትን ከኢትዮጵያ እናጠፋለን በሚል ሁላችሁም ድምጻችሁን በ comment ኡ ላይ ማስቀመጥ ትችላላችሁ። ምክንያቱም ሁሉም ሰው እየተንቀሳቀሰ ነው በአሁኑ ሰዓት። ዘረኝነት ነው ኢትዮጵያን ድብልቅልቅ እያደረጋት የሚገኘው። ስለዚህ ዘረኝነትን ከሀገራችን ለማጥፋት ሁላችንም እንነሳ፣ ሁላችንም ድምጻችን እንስጥ፣ አንድ እንሆን እላለሁኝ። ኢትዮጵያ ሀገራችን ከሰይጣናዊ ስራ አርቆ መልካም ሀገር፣ ቅድስት ኢትዮጵያ ቅዱስ ሀገር ያድርጋት እላለሁ። እንግዲህ ውድ ተከታታዮቼ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe አድርጋችሁ ቤተሰብ ሁኑኝና በሚቀጥሉት አዳዲስ ወቅታዊ ጠቃሚና አዝናኝ መረጃዎችን ወደዚህ ቻናል ስለማደርስ ምንም የሚያመልጣችሁ ነገር አይኖርም ማለት ነው። ስለዚህ ቻናሉን subscribe ቤተሰብ እንድትሆኑኝ እየጋበዝኩኝ ላሁን ያለኝ መረጃ በዚሁ እጨርስና በሚቀጥሉት ደግሞ እንደዚሁ አዳዲስና ወቅታዊ መረጃዎችን ይዤ ተመልሼ እመጣለሁኝ። እስከዛው ድረስ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር ለእናንተ ይሁን እያልኩኝ እሰናበታለሁኝ። ቻው፣ ደህና ሁኑ።